ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአዲስ YouTube ቻናላችን ተከታታዮች እንዴት ናችሁ? ሰላም ሰላም ክርስቲያን ወገኖች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። ዛሬ የመጣሁበት ምክንያት አንደኛ ወንድሜ ቸሩን ይቅርታ ልጠይቀው ነው። ሁለተኛ YouTube ቻናሌ አልተስተካከለም። ሶስተኛ አዲስ YouTube channel ከፍቼዋለሁ። መጀመሪያ ይቅርታ ይቅርታ ቸሩ ይቅርታን ጠይቄሃለሁ፣ ይቅርታ በለኝ። ሰው ሆኖ አላህ ደግሞ ይቅር ባዮችን ይወዳል። ፈጣራችን ይቅርታ ይቅር ባዮችን በጣም ይወዳል። ስለዚህ ይቅርታ ብያለሁ፣ ይቅርታ በለኝ። ማንኛው ሰው ሆኖ የማይሳሰት የለም ከአንድ ፈጣራችን ከአንድ አላህ በስተቀር ማለት ነው። በ comment ም ላይ ቪዲዮ በመስራት ሁላችሁ በእኔ የተቀየማችሁም ካላችሁ በሱም የተቀየማችሁ ካላችሁ ያ ሁላችሁ ይቅርታ ብያለሁ። እኔም እሱም ያው በእኔና በሱ ላይ ጥፋት የለም። እኔ ደግሞ ለጊዜው በጣም ተናድጄያለሁ። በጣም ነው የታመምኩት፣ በጣም ነው ያዘንኩት። እና ስለዚህ ያው ቸሩ ይሄ ነገር አያደርግም እያልኩኝ እያሰብኩኝ ነበረ። ወላሂ YouTube የተዘጋበት ቀን ማለት ነው። እንዴ ይሄ ልጅ ምን ብዬ ልጠይቀው? YouTube ተዘጋ፣ ምን ብዬ ላናግረው? WhatsApp ላይ ምን ልበለው? በቃ አንቀጠቀጠኝ እንደዚህ። ለምን አንደኛ YouTube ን ዘግተህብኛል፣ password ቀየረህብኛል ለማለት ራሱ shame ይዞኛል። ወላሂ ነው የምላችሁ፣ shame ይዞኛል። ምን ልበለው? ለምን እሱ ራሱ ይሄ ነገር አያደርግም። አንደኛ የሃይማኖት ሰው ነው፣ ምስኪኖችን የሚረዳ ልጅ ነው። ይሄ ነገር አያደርግም እያልኩኝ በቃ በፍርሃት shame ይዞኝ record አደረኩለት። ቸሩ YouTube ን አድርገኸኛልና መልሰልኝን አልኩት። በንዴት አይደለም፣ ሰብር አድርጌ ረጋ ብዬ ቀስ ብዬ record አደረኩለት። ከዛ አልመለሰልኝም፣ ዝም አለ። እና ከዛ የሆነ ልጅ አለና YouTube እንደዚህ እንደዚህ ሆኖብኛል እና ምንድን ነው ችግር አልኩኝ። ያው ልጁ ምስኪን ነው፣ يمكن password ተቀይሮ ይሆናል ምናምን አለኝ። እና በቃ እኔም ያኛው በቃ password ን ቀይረሃልና ቶሎ ብለህ YouTube ን መልሰልኝ አልኩኝ። ከእንደገና record አደረኩለት እና record አደረኩ። መጀመሪያ ሁለት ጊዜ ቸሩ መልሰኝ ሪሞቭ አድርገኸኛል፣ ቸሩ መልሰኝ ሪሞቭ አድርገህልኛል። ሁለት ጊዜ record ላኩለት። ከዛ አልመልስም አለኝ። ከዛ ቀጥታ ወላ ወዳ እንትን ካርድ ገዝቼ ቀጥታ ደወልኩለት እና ሪሞቭ አድርገኸኛልና YouTube ን መልሰኝ አልኩኝ። ጸጥ፣ ስልኩን አንስቶ ቀጥ አለ፣ ያኔ ጸጥ አለ። ከዛ ጸጥ ስል ሆ ልጅማ በቃ YouTube ን ሰርቋል፣ ለምንድን ነው ጸጥ ያለ አልኩኝ። እና ጸጥ ያለና እንዴ ምን ሆነሃል? አትናገርም እንዴ አታውራም? YouTube ን እኮ ዘግተህብኛል፣ password ን ቀይረህብኛል እና መልሰኝ፣ YouTube ን አስተካክለኝ ቶሎ ብለህ አልኩኝ። አሁንም ቀጥ አለኝ። አንቺ የስራሽን ፈጣሪ ይስጥሽ ነው የምል። ከዚህ እንደዚህ ስል ደግሞ እንዴ ይሄ ልጅ በቃ ሰርቋል፣ YouTube ን ቀይሯል፣ በቃ ለዛ ነው ዝም የሚለው። እኔ በካርድ ነው እያወራሁት ያለው፣ ከዚህ ሀገር ከሳውዲ ሀገር ወደ ሀገር እያናገርኩት ነው፣ በስልክ ላይ ማለት ነው። በቀጥታ ነው፣ በኢሞ አይደለም፣ በብር ነው። ከዛ አንቺ በጣም ምስኪን ልጅ ነሽ፣ አንቺ በጣም ምስኪን ልጅ ነሽ፣ አንቺ ፈጣሪ የስራሽን ይስጥሽ ስለኝ እንዴ በቃ ዘግቼ ወጣውና record አደረኩለት። 100% 100% ኢሜይል እና password ን ቀይረሃልና ቶሎ ብለህ YouTube ን መልሰኝ አልኩኝ። እና የምስኪን ነገር እንደዚህ ነው ታውቃላችሁ። እንግዲህ ሁላችሁ ለጊዜው ሁሉም ሰው ይናደዳል። መጀመሪያ በጣም shame ይዞኛል ይሄ ነገር ራሱ ቸሮ ራሱ ይሄ ነገር አያደርግም እያልኩኝ እያሰብኩኝ መጀመሪያ record አድርጌዋለሁ፣ ያኔ በስርዓት ማለት ነው። እሱ ደግሞ በቃ በድንጋጤም ሆኖ በምንም ሆኖ ጸጥ ብሏል።
በስልክም ሳናግረው ማለት ነው። ያም ሆኖ ያው ዩቱቡ ተጎርጉሯል። የተበላሸው ደግሞ በሱ እጅ ነው። እኔ በዛን ቀን በአንድ ቀን ዩቱቡን ወስዷል። በዛም ላይ ደግሞ ኢሜይሌ ውስጥ ገብቶ ቪዲዮ በኢሜል AdSense ቪዲዮ እልክልሻል ብሎ ጎርጉሮታል። በዛ ምክንያት ያ ዩቱቡ ዘግቶብኛል ማለት ነው። ያው የተዘጋው በሱ እጅ ላይ ስለሆነ አሁንም ቢሆን ዩቱብ አዲስ ከፍቻለሁ። አንደኛ subscribe የነበረኝ subscribe 3780 subscribe ነበረኝ። አሁን እኔ የምፈልገው 3780 subscribe እንዲመልሰኝ፣ ሁለተኛ ሰዓቱ ሞልቶ እንዲሰጠኝ፣ አንደኛ 3780 subscribe፣ ሁለተኛ 4000 ሰዓት ሞልቶ 4000 ሰዓት ከሞላ በኋላ ሶስተኛ አንደኛ subscribe፣ ሁለተኛ ሰዓት 4000 ሰዓት፣ ሶስተኛ ሰዓቱ ከሞላ በኋላ process ኦቹን እኔ ነው የሚሞላው። Process ኡ ከሞላ በኋላ እኔ የሰራውበት ዶላሩ 39 ዶላር ከምናምን 39 ዶላር ከ29 ሳንቲም እንደዚህ ሰርቻለሁ። ያኛውን ሞልቶ እንዲሰጠኝ ነው የምፈልገው። ይሄ ነው። ለምን በራሱ እጅ ላይ ነው ዩቱብ የተቃጠለው፣ በራሱ እጅ ላይ ነው ዩቱብ የተቃጠለው ማለት ነው። ስለዚህ አሁንም ቢሆን subscribe በሳምንት ውስጥ ሁሉም ነገር መጨረስ ይችላል። በሳምንት ውስጥ subscribe እና ሰዓቱ ሞልቶ እንዲሰጠኝ በአንድ ሳምንት ውስጥ። ከዛ በኋላ እኔ ሰዓቶችን ምንድነው ወደ process ኡ ሌላ process ኡ ማለት ነው እኔ ነው የሚሞላው። Process ኡ ከተሞላ በኋላ ዶላር ወደ ዶላር ከገባሁኝ ያ ዶላሬ 39 የሰራሁበት ዶላር ሞልቶ እስከሚሞላ ድረስ ከኔ መራቅ የለበትም። Share እያደረገልኝ 39 ዶላር ከሞላልኝ በኋላ خلاص ከኔ ዩቱብ ኃላፊነት ይወጣል ማለት ነው። ለምንድን ነው ይሄን ነገር አልኩት? አመት ሙሉ እየለፋሁት የነበርኩት ዩቱቤ እኔ ዛሬ በአንድ ቀን ዩቱብ ተበላሽቶብኝ እኔ ዝም አልልም። እኔ በጣም አሞኛል፣ አስልን አሞኝ ነበረ። ወላህ ነው የምላችሁ አሞኝ ነበረ። በጣም ራስ ይዞርኛል፣ በቃ አሞኝ ነበረ። ስለዚህ አመት ከምናምን ለፍቼዋለሁ። አመት ከ3 ወይ ከ4 ገብታችሁ ማየት ትችላላችሁ። አመት ከምናምን እስከምሰራ ቪዲዮ እስከምሰራ ድረስ net እየገዛውኝ ነው። በአረብ ዋይፋይ አይደለም፣ ወላሂ ነው የምላችሁ። Net እየገዛውኝ በየወሩ በየወሩ net እየገዛውኝ ነው ቪዲዮ የሚሰራው። ስለዚህ እኔ ዛሬ አመት ከምናምን የሰራሁት net እየሞላ ምን እያረኩን የሰራሁበት ዩቱብ ደግሞ ሁሉም ነገር process ኡ ጨርሶ እንዲሰጠኝ ነው የምፈልገው። ለምን ተከታዩ አለው እሱ በተከታዮች ስም ቪዲዮ ከባለብ ጋር ይስራ ከማንም ጋር ይስራ የራሱ ቪዲዮ ጭኖም ይሁን ምን ያርግም ይሁን ቪዲዮ ዋናው subscribe ኡ እና ሰዓቱ የሰራውበት ዶላሩ ከታስተካከለ በኋላ ችግር የለም፣ أهلا وسهلا። ይሄ ነው። ለምን አንዱ ለአንዱ ደግሞ ማሰብ አለበት፣ መተጋገዝ አለብን። እርስ በራሳችን ተባብረን ማደግ አለብን እንጂ የሌላውን ዝቅ አድርገን የላይኛው ወደ ላይ ማድረግ የለብንም። ለምን እናንተ ተከታዮች፣ ውድ ተከታዮች፣ የእሱም ተከታዮች፣ የሌሎች የለምለም የማንም ተከታዮች የሆናችሁ ማለት ነው ለእኔም ማሰብ አለባችሁ። እኔ አመት ከምናምን እስከምሰራ ድረስ ዩቱቤ ላይ ወላሂ ነው የምላችሁ፣ ወላሂ net እየገዛሁኝ ነው። እንቅልፍ አጥቼ ሰዓትን ስሞላ እንቅልፍ አጥቼ። ለምን እሱ ብዙ ተከታይ ስላለ ሰዓቱ ወዲያው ይሞላል። በአንድ በሶስት ቪዲዮ ይሞላል ሰዓቱ። Subscribe በአንድ በሶስት ቪዲዮ subscribe ም ይመጣል። እኔ ግን አመት ከምናምን net እየገዛሁኝ ሰዓት እየሞላኝ process ኡ ምናምን እንቅልፍ አጥቼ ደምሩኝ ደምሩኝ እያልኩ ነው ይሄኛው ወደ ዶላር የገባሁት ማለት ነው። ስለዚህ እናንተ ተከታዮች ለእኔም ማሰብ አለባችሁ። ለፈጣራችሁ ብላችሁ ለእኔም ማሰብ አለባችሁ። ቸርቱ።